ሰው ሞቶ ሞትን ድል አድርጎ መነሳት አይችልም። እግዚአብሔር ግን ፈጣሪ ስለሆነ አምላክ ስለሆነ ከሙታን ተለይቶ ተነስቷል። ሰውን መፍጠር እኛ አንችልም። ለእግዚአብሔር ግን ሁሉ ነገር ቀላል ነው።
አውሮፕላን የፈጠረው ማን ነው?
እግዚአብሔር።
እርግጠኛ ነሽ?
እሺ አሁን እንዲሰራው አቅም የሰጠው ማን ነው?
እግዚአብሔር።
እግዚአብሔር ነው። ህብስትን ያዘነበ ሰማይ ይደንቃችኋል ወይ? ወይስ አምላክን የወለደች ድንግል ታስደንቃችኋለች ወይ? በሲና ምድር ያለ እላስ ሰማይ ያስደንቃችኋል ወይ? ወይስ አምላክን የወለደች ድንግል ታስደንቃለች ወይ?
ድንግል ታስደንቃለች። አንዳንድ ሰው ማለት ነው ይጸልይ ይጸልይና ያ ነገር ካልተሳካለት ጸሎት ያቆማል። ምን ችግር አለው? በቃ ቢያቆም።
አሁን ሰይጣን ቁሞ መጸለይ ይደብላል ያስብላል ማለት ነው። እንቅልፍ እኮ ጥሩ ነገር ነው። ተኛ አይን ፍጥጥ
ማነው ፍጥጥ?
ሰው እንቅልፍ ካልመጣው ሰይጣን ደግሞ ጥሩ ነገር ነው ምናምን ብሎ ባይምሎ ከዛ ኋላ አይኑን ፍጥጥ።
አንቺ ግን ፈጣሪን የምትጠይቂው ነገር አለ ብዙ ጊዜ?
በቃ የሆነ ችግር ከገጠመ ያን ችግር ለመፍታት እግዚአብሔር ከሰው ተለይቶ እንደጾመ እኔም ሰው ሳያየኝ ተደብቄ እጸልያለሁ።
በቡሬ በዓል ለማክበር መቅረት የሌለበት ነገር ምንድን ነው?
ጎረቤት።
ዋናው በጉ ነው እንጂ።
አንተ የምትወደው በግ ነው። አንደኛ ዶሮ፣ ሁለተኛ በግ፣ ሶስተኛ ዳቦ፣ አራተኛ ፈንዲሻ፣ አምስተኛ ጎረቤት።
ለስላሳ። ስምንተኛ መክፈቻ።
ለስላሳ። እኛ ግን ማለት ነው ምን ከፍተው በጠረጴዛ ነው እንጂ በጥርሳችንና በመክፈቻ ነው። ጦርነት ቢሆን ግን እንኳን እንጀራ ልንበላ እንኳን በግ አልደን እንኳን ዶሮ አልደን ልንበላ እንጀራ ራሱ ሳንበላ ልንውል እንችላለን።
በዓል ሲከበር በአሁን ሰዓት መቅረት ያለበት ነገር ምንድን ነው?
አንደኛ መጣላት፣ ሁለተኛ ጦርነት። አንተ ከበግና ከዶሮ የቱን ትመርጣለህ?
በግ።
ግን ዶሮ ነው የሚበልጥ።
አንቺ አታውቅም እቺ እንዴ በግ እንደዚህ አይደለም የሚያክለው፣ እንደዚህ ያለ እንደዚህ የሚያክል ዶሮ እኮ እቺን የምታክል ነች። እዚህ አጥር ላይ ቆማ ነው የምትለው።
በግ ፈረሰኛ የለውም።
ፈረሰኛ የሚበላው ማን ነው?
አባት።
ለምን?
ጋሻ ስለሆነ። መከታንም ጨምርበት።
መከታንም ጨምርበት አባትዬ። ይኸውልህ ፈረሰኛ ማለት በጦርነት ፈረሰኛ ማለት ያው ተዋጊ ጀግና ማለት ነው።
የዶሮ ፈረሰኛ ይጋልባል እንዴ? አይጋልብም።
በነገራችን ላይ ድርጅታችሁ ለማስተዋወቅ ዶንኪ ቲዩብን ለማግኘት እጹብ ድንቅ ልጆች ለመጠቆም ለሁሉም ፍላጎታችሁ 9115 ላይ ደውሉ። መምህር ሆኖ እጹብ ድንቅ ልጅ የጠቆመ ሰው ሽልማቱ አድጓል፣ 20 ሺህ ብር ነው። ይሄ ቪዲዮ ሪከርድ ሰብሮ ሀረግን 100 ሺህ ብር ማግኘት አለባት። Like፣ share ማድረግ አይረሳ። እንቀጥላለን። ሁሉም ሰው በዓሉን በሰላም እንዲያከብር ማለት ነው። እግዚአብሔርን ምን ብለን ብንጸልይ ነው የሚሰማን?
ውዳሴ ማርያም አለ፣ ብዙ አለ።
ግን እግዚአብሔር ጸሎትን ይሰማል?
ሳይመርጥ ይሰማል፣ ወለፋ ሳያስጠብቅ እግዚአብሔር ሁሉንም ይሰማል። ጻድቃንን ይሰማል፣ ኃጢአተኞችን ይሰማል፣ ሁሉንም ይሰማል።
በምን አይነት ሁኔታ ላይ ሆነን ብንጸልይ ነው የሚሰማን?
እግዚአብሔር እኮ አንተንም ይሰማል።
አንተንም ስትይ ምን ለማለት ፈልገሽ ነው?
አንድ ነገር ልንገርህ።
ስምንት ነገር ንገሪ።
ሰይጣን ስንጣላ ደስ ይለዋል።
ለምን?
የእኛ መጣላት የእሱ መፋቀር ነው። የእኛ ጦርነት የእሱ ሰላም ነው።
ሰይጣን እኛ ስንዋጋ ልጁን ይደራል።
አለ ጥያቄ ወይኑን አፈጠጠበት። ለውን እኔ ልጠይቅህ።
እሺ።
የእመቤታችን ስም ታውቁ? እግዚአብሔር እኮ ይጠብቃል። ለምንድን ነው የምደነግጥ?
ቀጥታ ወደ ባህር ዳር ሸኙን እንጂ ሸኙን ወገን።
ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነ ጋራ አትፍሪ አላት ለምን ትፍራ አምነው ድል ነሱ።
እደጊ እደጊ፣ እግዚአብሔር ያሳድግሽ። እንደምን አለሽ? እንኳን ደህና መጣሽ። እግዚአብሔር ያሳድግሽ።
ኮሜዲያን እሸቱ በሀገረ አሜሪካ አዲስ የ stand-up comedy show። አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን website link ከዚህ ቪዲዮ ስር አስቀምጠንላችኋል።
እንዴት ሰነበት? በጻድቃን በጻድቃን እንደምን ሰነበት? እግዚአብሔር ይመስገን። ደህና ሰነበት። እግዚአብሔር ይመስገን። እግዚአብሔር ፊት እንኳን ደህና መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? እንግዲህ የመጡትን እንግዶቻችን በድጋሚ እንኳን ደህና መጣችሁ።
ሁላችሁንም እግዚአብሔር ያክብርልን። በአባታችን መልካም ፍቃድ ይችን ሰዓት ስለሰጣችሁን እያመሰገንን አባታችንን ትምህርቶቻቸውን በጣም ትከታተላለች። ዛሬም ለእናንተ ይዛላችሁ የመጣችሁ አንድ የምታቀርብልን የአባ ጊዮርጊስ ዘጋስጫን የሚመለከት ትምህርት አላት።
ድንግል ማርያም እኔ አላባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል ባሕር የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባሕርን አልፈራ የባሕሩ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ እደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቀው ቢፈጁት አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዘንብ ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆርጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ። ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ። ግሩም።